ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። መልካም ቀን እንደሆነላችሁ ተስፋ አደርጋለሁ። አሁን አጠር ባለ ቪዲዮ እስላም ለሰላም ነው የሚለውን ነገር አሳያችኋለሁ። አዎ አልተሳሳታችሁም፣ በደንብ ሰምታችሁኛል። እስላም ለሰላም ነው አላልኩኝም። ያልኩት እስላም ለሰላም ነው ወይም ደግሞ እስላም ሰላም ነው ግን አላልኳችሁም። ብዙ ሰዎች እስላም ሰላም ነው ይላሉ። እንደምትመለከቱት ይህ የ USA መንግስት የ White House website ላይ "Islam is peace, says the president" ይላል። ትዝ ካላችሁ ቢል ክሊንተን፣ ጆርጅ ቡሽ፣ አሁን ደግሞ የለየለት ከሰይጣን የማይሻል እብድ ኦባማ እስላም ሰላም ነው እያለ በየቀኑ ያደነቁሩናል። እኔ ግን እስላም ሰላም ነው አልልም። እስላም ግን ለሰላም ነው እላችኋለሁ። በኋላ እንዴት ለሰላም እንደሆነ እንረዳለን። እና ይህንን እስላም ለሰላም ነው እስቲ እንስማቸው አቶ ቡሽን።
That the Muslim faith is based upon peace and love and compassion. The exact opposite.
አዎ ምንድነው በሰላም በፍቅር በመተሳሰብ ላይ የተመሰረተ ነው ይሉናል። ኧረ ለምሳሌ ኦባማን ደግሞ እንስማው።
Islam teaches peace.
እና
At the same time, we
እስላም የሚያስተምረው ሰላም ነው ይሉናል። እውነት ነው ወይስ እነኚህ የምድር ነገስታት ባለስልጣኖች የሚያወሩን? አስታውሳለሁ በአንድ ወቅት የኛ ሀገር ልጆች በሊቢያ ውስጥ ሲገደሉ የውጭ ጉዳይ ሚኒስትራችን በፌስቡክ page ኣቸው ላይ እስላም peace ነው ብለው ጽፈው ነበር እና በሰዓቱ አበሳጭቶኝ ነበረ እና የመመለስ ፍላጎቱ ስላልነበረኝ ተውኩት። እና አሁንም ገብታችሁ ማየት ትችላላችሁ፣ ምናልባት ፍላጎቱ ያላችሁ ሰዎች ማለት ነው። ግን እስላም peace ነው ወይ? አይመስለኝም። በምንም ታምር አይመስለኝም። እንደው ምንድን ነው እስላም ሰላም ነው፣ እምቢ ካልክ አለመሆኑን ካመንክ እጅንና እግርን ቆርጬ አሳምናለሁ ነው የሚሉት። ልክ እንደዚህኛው ሰላማዊ ሰልፍ እንደወጡ ሙስሊሞች ማለት ነው። ይህንንም እስላም ሰላም ነው የሚለውን ትምህርታቸውን ለማስደገፍ የሙስሊም አስተማሪዎች ከኛ ሀገር ጀምሮ የተነሱት ማለት ነው እንደነ ካሊድ፣ አሁን ደግሞ አብዶ ይሁን ምኑን ብቻ የገባበት ማነው ዮኒ ማኛ የሚሉ ሰዎች ጥቅስ ይጠቅሱልናል። እንደውም ባለፈው አንዲት ልጅ መንገድ ላይ field ለስራ ሲሄድ ስለ እስልምና ሰላም አለመሆን ስናወራ እንደውም መሐመድ እንስሳን ሁለት ጊዜ አትግደል ብሎ የሳሳለት ሰው ነው ብላኝ ያው እንትን አለች እና በሰዓቱ ያው አሳቀኝ። ያው ምዕራፍ ሱራ 9ን ያላነበበ ሰው ማለት ነው ሙስሊም ነኝ ብላ። ስለዚህ ያንን እስላም ነው ሰላም ነው ብለው የሚደነፉት የሚነግሩን አንድ ጥቅስ አለ። ሱራ ምዕራፍ 5 ቁጥር 32 ይሄ ማለት ነው። ይሄ ምዕራፍ የምታዩት ምዕራፍ ስሙን እስቲ ያው ሱረታ አልሚያዳ ምናምን የማዕድ ምዕራፍ የሚለው ምዕራፍ 5 ቁጥር 32 ላይ ያለ ጥቅስ ነው። ሙስሊሞች እስላም ሰላም ነው ብለውን የሚነግሩን ማለት ነው። ነገር ግን ምዕራፉን በትክክል ከተመለከተን 32 ማለት ነው የተናገረው ለሙስሊሞች ሳይሆን ለአይሁዶች ነው። በሚገርም ሁኔታ ለሙስሊሞች ሳይሆን ለአይሁዶች ነው። በዚህ ምክንያት ቁጥር 32ን እናንብብ። በዚህ ምክንያት በእስራኤል ልጆች ላይ ተመልከቱ፣ በእስራኤል ልጆች ላይ ነው፣ ሌላ ነገር ላይ አይደለም፣ በሙስሊሞች ላይ አይደለም። ለእኔ ነፍስ እንደ መግደል ወይም በምድር ላይ ያለ አንድ ነፍስ እንደ ነፍስን የገደለ ሰውን ሁሉ እንደገደለ ነው። ይህ ያደረጋትም ሰውን ሁሉ ያው እንዳደረገ ነው ይለናል። Of course ይህ ጥቅስ ከየት እንደመጣ እናውቃለን። ከታልሙድ ነው። እዚህ ጋር የኔ ፌስቡክ page ላይ ይኖር አያችሁት። "If we save one life, we are saving the world" እና ይሄ ነው ጥቅሱ እና ታልሙድ ላይ የነበረ ጥቅስ ነው። መሐመድ ያው ከአላህ ጋር ሰርፈውት ዘርፈውት ሰርቀውት ቁርአን ነው ብሎ አስቀመጡት። Anyway ያው ይሁንለትና አላህ ይህንን እንኳን እየተናገረው ለማን ነው? ለእስራኤል ልጆች ነው። እስራኤል ልጆች አንድን ሰው መግደል ሰውን ሁሉ እንደ መግደል ነው።
አንድን ሰው ህይወት ማጥፋት ደግሞ ማዳን ደግሞ ሰው ሁሉ ማዳን ነው። ለማን ነው? ለእስራኤል ልጆች፣ ለእስራኤል ልጆች። ለሙስሊሞች ያለው ግን በሚገርም ሁኔታ እዛው ምዕራፍ 5 ቁጥር 32 ላይ ተቀምጧል። ለሙስሊሞች የተሰጠ አላህ የሰጠው ትእዛዝ ለሙስሊም ለተባለው ግለሰብ ፍጥረት የአላህ ባሪያ ለሆነ ሰው የተሰጠው ፍጥረት ይሄ ነው። እነዛ አላህንና መልእክተኛውን የሚዋጉ ስሙ፣ ሰው አላህን ከተዋጋው ለምሳሌ አላህ ያልፈቀደውን ነገር የሚያደርግ ለምሳሌ አሳማ መብላት አላህ አይፈቅድም አይደለም። አሳማ ብትበላ አንድ ሰው አላህን እየተዋጋ ነው ማለት ነው። መልእክተኛውን የሚዋጉ እኔ የመዳን መልእክተኛውን እዋጋለሁ ምንድን ነው የምለው? መሐመድ ምንድን ነው ህፃን ምንድን ነው አይሻን የደፈረ ህፃን ልጅን ያባለገ ሰው ነው አይደለ? መልእክተኛውን እየተዋጋሁት ነው። ስለዚህ ይሄ ማለት ነው። በምድር ላይ መጥፋትን የሚተጉ ሰዎች ቅጣት በምድር ላይ የ corruption ይለዋል እዚህ ላይ በእንግሊዝኛው ላይ። Corruption ማለት በምድር ላይ ምንም አይነት ኃጢአት የሚሰራ ሰው ማለት የሚሰርቅ፣ የሚያጠፋ፣ ምን የሚያደርግ ሰው ቅጣት ምንድን ነው? መግደል ወይም መስቀል ወይም እጆቹንና እግሮችን በማፈራረቅ መቁረጥ ወይም ከሀገር ማባረር ነው። ይሄ ነው ለሙስሊም የተሰጠው ትእዛዝ። ሙስሊሞች ምን ያደርጋሉ? እነኝን ያከብራሉ። አላህና መልእክተኛውን ምን ያደርጉ? አይዋጉም ማለት ነው። ስለዚህ ለሙስሊሞች የተሰጠው ትእዛዝ ምንድን ነው? እኛን ካፊሮችን የማያምኑትን በአላህን ምንድን ነው whatever the case አላህ ለተባለው ድንጋይ ጣዖት ወይንም ደግሞ መሐመድ ለተባለ ባላጌ አባላጌ ህፃን አባላጌ ሰው ይቅርታ አድርጉልኝና ምንም ማድረግ አልችልም። በጣም very painful የሆነ ቀን ስለሆነ ነው ዛሬ። እና ምንድን ነው ቅጣቱ? መግደል ነው፣ መስቀል ነው፣ እጁንና እግሩን በተለያየ አቅጣጫ እያፈራረቁ መቁረጥ ነው፣ ከሀገር ማባረር ነው። ይሄ ነው። ስለዚህ ሰዎች ከምድር ተነስታችሁ እስላም ሰላም ነው አትበሉ። ይሄ ነው ግልጽ የሚለው እውነት። እንደውም እስቲ ሌላ እንደውም እስቲ ማስረጃ የሙስሊም ሊቅ ማስረጃ የአይሲስ የእስላማዊ መንግስት ማለት ነው። የእስላማዊ መንግስት በኢራቅና በሶሪያ ያለው የእስላማዊ መንግስት መሪ አልባግዳዲ ታውቃላችሁ። አልባግዳዲ እንደኔ አይነት ተራ ሰው አይደለም። ቁርአንን እና ሀዲሱን ምኑን አንብቦ PhD የያዘ ነው። ልብ ብላችሁ ተመልከቱ። PhD የያዘ ነው። ቀጥታ ደግሞ ከመሐመድ ነቢይ ከሚሉት መሐመድ የዘር ወይንም የደም ትስስር ያለው ሰው ነው። እሱ ሰውዬ እስልምና አያውቅም ካላችሁ እናንተ ሰዎች እስላምን እናውቃለን የምትሉ ሰዎች አፋችሁን ያዙ። እንደገና ገብታችሁ አንብቡ፣ ወይንም ሂዱና እሱ ጋር ቁጭ ብላችሁ ተማሩ። እሱ ምንድን ነው ያለ? Islam was never a religion of peace. Islam is religion of fighting። እስላም መቼም የሰላም ሃይማኖት ሆኖ አያውቅም። እስላም የጦርነት ሃይማኖት ነው ያለው። እንደውም የሆነ ሀዲስ አስታወሳችሁ። ምንድን ነው? በተለይ ፓሌስታይናዎች አካባቢ እነኝህ በእስራኤል ምድር የሚኖሩ አረቦች ምን ይላሉ? የገነት በር በጭንቅላት በራስ ቅል አንኳኩተን እንገባለን ብሎ ነው ሁሌ ጊዜ የሚፎክሩት ማለት ነው። ካይበር ካይበር በሚለው ዘፈናቸው ማለት ነው። መሐመድ በካይበር የሚገኙትን አይሁዶችን የጨፈጨፈውን እያስታወሱ እስላም መቼም ሆኖ peace ሆኖ አያውቅም። ነቢዩ መሐመድ በስደት ከሄደ በኋላ ተመልሶ እስኪመጣ ድረስ ጦረኛ ነው የሆነው። እስካሁንም ጦረኛ ነው። እነግራችኋለሁ። ለዚህ ነው ምድርን በሁለት የሚከፍሏት። ምን ብለው ዳሬ ሀራብና ዳሬ ሰላም፣ የጦርነት ምድርና የሰላም ምድር። የጦርነት ምድር ምንድን ነው ብላችሁ ልትጠይቁኝ ትችላላችሁ። ለምንዴ የጦርነት ምድር ምንድን ነው ብላችሁ ብትጠይቁኝ ይሄ ነው። እስላም dominate ያደረገው area በሙሉ ይሄ በቀይ የምትመለከቱት የሰላም ነው። ምንድን ነው? እስላም ሙሉ በሙሉ በዛ ውስጥ ያለውን ግዛት፣ ሀብት፣ ምን ሰውን ሁሉ እንስሳውን፣ ዛፉን፣ ቅጠሉን ሁሉ ምን አድርጎታል? ተቆጣጥሮታል። ይሄ ዳሬ ሰላም ነው። በቃ እስላም ሰላም ያሰፈነበት ማለት ነው። ይሄ ደግሞ ዳሬ ሀላብ የሚባለው የአረንጓዴ የምትመለከቱት ከታች ኢትዮጵያም አለ። ምንድን ነው? እስላም በጦርነት ውስጥ ያለ ነው። ሰዎች እንዴት ጦርነት ልትሉ ትችላላችሁ? እንዳትሳሳቱ፣ ጦርነት ውስጥ ነው ያለ ነው። ሙስሊሞች አደብ ገዝቶ በቁጥር እስኪበልጡ በኃይል እስኪደራጁ ድረስ ለብዙ ጊዜ ሊቆዩ ይችላሉ። እና ይህ system ኣቸው ደግሞ deception ወይንም አላህ the best deceiver የሚለውን ጥቅስ ታስታውሳላችሁ? ያ ማለት ነው። አላህ ከምድር ሁሉ አጭበርባሪዎች እንደዛ ማለት ነው። እና ሁድና የሚባል ቴዎሎጂ አላቸው እና ማዘናጋት እያዘናጉ ነው፣ እያጠፉ ነው። አልባግዳዲ አልተሳሳተም። አቡበከር አልባግዳዲ እስላም የጦርነት ሃይማኖት ነው፣ የሰላም ሃይማኖት ሆኖ መቼም አያውቅም። ለዚህ ነው ዛሬ በፈረንሳይ ይህንን የምትመለከቱት የ84 ዓመት ሽማግሌ ጠዋት በዚህ በምታዩት ውብ ቤተ ክርስቲያኑ ምዕመኑን ይዞ ጸሎት በሚያደርግበት ጊዜ እውነተኛ የእስላም ተከታይ የሆኑ ሙስሊሞች አንገቱን ያረዱት። እነኚህ አፈር የበሉ ፖለቲከኞች ተመልከቷቸው። ጋዜጣ ላይ ወጥተው እስላም ሰላም ነው ይሉናል። ሰላም አይደለም፣ ሰላም አይደለም። አራጅ መንፈስ ነው፣ ገዳይ መንፈስ ነው፣ የሚያጠፋ ነው፣ የሚያጠፋ ነው። እና እነኚህ ሰዎች ሲገድሉ ምንድን ነው ያሉት? እነኚህ ሙስሊሞች ገዳይ ሰውየውን አንገት እያረዱ የዚህን ምስኪን የ84 ዓመት ሽማግሌ ምን አደረገ? He's እኮ በቃ ከ2ና ከ3 ዓመት በኋላ ሟች ነው። Already he's በቃ ምን ነው ጄጃጀ ሰው ነው። አንገት እያረዱ አላሁ አክበር፣ አምላካችን አላህ ትልቅ ነው፣ ምስጋና ይገባዋል ይላሉ። ሰው እየገበሩ የሰው ደም እያፈሰሱ አጋንንት ናቸው፣ ሴጣናሞች ናቸው። እና ይህ እስላም በዚህ 2016 ዓመተ ምህረት በሚገርም ሁኔታ 1332 ጥቃቶችን ፈጽሟል። በ50 አገር፣ በተለያዩ 50 ሀገራት ውስጥ ማለት ነው። ከነኛ 50 ሀገራት ውስጥ በፈጸመው ጥፋት 121,096 ሰዎች ምን አድርጓል? ገሏል። 150,000 የሚሆኑ ሰዎችን ደግሞ ምን አድርጓል? አቁስሏል። በዚህ website ላይ ገብታችሁ ማየት ትችላላችሁ። The Religion of Peace የሚለው .com ላይ ገብታችሁ ይህ ሁሉ ዝርዝሩ እንደዚህ ተቀምጧል። እንዲህ ነው የተቀመጠው። እንዲህ ይሄ ሁሉ እስላም peace አይደለም። So የመዳን ታዲያ እስላም እንዴት ለሰላም ነው ትለኛላችሁ አይደለም? እስላም ለሰላም የሆነበት ያልኩበት ምክንያት ምንድን ነው? እስላም ዓለምን ሁሉ dominate ለማድረግ የሚንቀሳቀስ ክፉ መንፈስ ነው። ያው እምነት አይደለም፣ religion ብቻም አይደለም። እንደውም አንዳንድ ሙስሊሞች እንደውም ማን ፊሊፕስ የሚሉት ምንድነው ኡስታዝ ፊሊፕስ የሚሉት የሆነ አሜሪካ የሆነ ሰውዬ "It's the way of life" ነው የሚለው። እና ዓለምን በሙሉ ሲቆጣጠር ዓለም በሙሉ ምን ትሆናለች? ሰላም ትሆናለች። ለምሳሌ እዚህ ክፍል ውስጥ፣ አሁን የምትመለከቱት ክፍል ውስጥ አምስት ሙስሊሞችና አምስት ሙስሊም ያልሆኑ ሰዎች አሉ እንበል። አምስቱ ሙስሊሞች አምስቱ non ሙስሊሞች ገድለው ሲጨርሱ ያ ክፍል ሙሉ በሙሉ ሆነ ሙስሊም ሆነ ማለት ነው። ስለዚህ እዛ ክፍል ውስጥ ምን ሆነ ማለት ነው? ሰላም ሰፈነ ማለት ነው። ስለዚህ ሙስሊሞች በየትኛውም መንገድ በየትኛውም ዋጋ ከፍለው ማለት ነው፣ በየትኛውም መስዋዕትነት ከፍለው በምድር ላይ ያለውን ሰው በሙሉ አስልመው አልሰልምም ያለውን ደግሞ እንደዚህ አይነት ቄስን ደግሞ አንገቱን ምን አድርገው ቆርጠው ምድርን በሙሉ ሙስሊም ሲያደርጉ ምን ይሆናል? ኢስላም ለሰላም ነው። ያ ነው እስላም ለሰላም ማለት። ስለዚህ የተለያዩ ሰዎች ሙስሊሞችም ለዘብተኛ ሙስሊሞች የምንላቸው እንደነ ካሊድ፣ ዮኒ ማኛ እስላም ሰላም ነው ብላችሁ ስትሰብኩ እነግራችኋለሁ፣ በእጃችሁ ላይ የነኚህ ቅዱሳን የነኚህ ንጹሐን ዜጎች ደም አለ።
በእጃችሁ ላይ የነኚህ ምስኪን ሰዎች ደም አለ። በእጃችሁ ላይ ደም አለ። ትከፍሏታላችሁ። ሰይፍን ያነሳ በሰይፍ ይጠፋል ይላል የእግዚአብሔር ቃል። ትጠፋታላችሁ። So በመጨረሻ የአሕዛብ አማልክት አላም ጭምር አጋንንቶች ናቸው። ጌታ ኢየሱስ ክርስቶስ የታመነ ጌታ ነው። ስላዳመጣችሁኝ ያመሰግናለሁ። መልካም ቻው።